ሂጃቧንም ትለብሳለች፣ ትምህርቷንም ትማራለች። ፍትህ ለአክሱም ሙስሊሞች። እንግዲህ በሰሞኑ አክሱም ላይ ያሉ የሙስሊም ወገኖቻችን፣ especially የእስልምና እምነት ተከታይ የሆኑ ሴት ተማሪዎች ሂጃብ ብቻ በመልበሳቸው ከትምህርት ገበታቸው እየተባረሩ ይገኛሉ። ትምህርት ቤቱ የሚለው ሂጃብ ከለበሳችሁ ትምህርታችሁን መማር አትችሉም፣ ትምህርታችሁን መማር ከፈለጋችሁ ሂጃባችሁን አውልቁ ነው የተባሉት። ልጆቹም ደግሞ በፍጹም ሂጃባችንን አናውልቅም ብለው ከትምህርት ቀርተዋል። ስለዚህ ይሄ ትምህርት ቤት የመከፋፈት ወይም ሂጃብ ያለመልበስ መብትን እንዳስከበረ ሁሉ የመሸፈንን ወይም ሂጃብ የመልበስን መብት ደግሞ ሊያከብርላቸው ይገባል። እንግዲህ በእስልምና ሃይማኖት ሂጃብ ማለት ትልቅ ነገር ነው። ሴት ልጅ ሂጃብ እንድታደርግ፣ እንድትሸፈን ሃይማኖቷ ያስገድዳታል። ስለዚህ ከሃይማኖት በላይ ደግሞ ምንም ነገር የለም። ስለዚህ እዛ አካባቢ ላይ ያሉ ሙስሊም ወገኖቻችን መብታቸው ተከብሮ በነፃነት መኖር አለባቸው። ስለዚህ ሁላችንም ፍትህ እንጠይቅላቸው።